ዜና መጽሔቱ የስፖርት የዘገባ ሰዓት ላይ ደርሷል። ከዘገባዎች ጋር አማኑኤል ጸጋዬ ቆይታ ያደርጋል። አማኑኤል፣ መረጃዎችን መቀጠል ትችላለህ።
አመሰግናለሁ ስፈልግ። እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። በ18ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ትላንት ሶስት ጨዋታዎች ተደርጓል። አዲስ አበባ ከተማ አዳማ ከተማን በመርታት ጨዋታውን አጠናቋል። በነበረበት ሰባተኛ ደረጃም ቀጥሏል። ሀምበሪቾ አርባ ምንጭ ከተማ ላይ የ2-0 ድል አግኝቶ ሳምንቱን ሲያጠናቅቅ የቅዱስ ጊዮርጊስ እና ሲዳማ ቡና ጨዋታ በ2 አቻ ውጤት ተጠናቋል። በሴቶች ፕሪሚየር ሊግ ውድድሩ በሳምንቱ 20 ግቦች የተቆጠሩ ሲሆን አምስት ጨዋታዎች በመሸናነፍ ሁለቱ ደግሞ በአቻ ውጤት ተጠናቋል። ኢትዮጵያ ንግድ ባንክ የአምና ክብሩን ለማስጠበቅ በጥንካሬው ቀጥሎ የደረጃ ሰንጠረዡን በ43 ነጥቦች እየመራ ይገኛል። ሐዋሳ ከተማ በ2 ነጥቦች ዝቅ ብሎ ይከተላል። ቅዱስ ጊዮርጊስና ይርጋ ጨፌ ቡና በወራጅ ቀጠና የሚገኙ ቡድኖች ናቸው። የኢትዮጵያ ሴቶች ፕሪሚየር ሊግ የ19ኛ ሳምንት ጨዋታዎች በመጪው አርብ ይጀምራሉ። የባንጃ ቮሊቦል ክለብ በአንደኛው የኢትዮጵያ ክልል ክለቦች ሻምፒዮና በመሳተፍና የዋንጫ ባለቤት በመሆን ተመልሷል። ክለቡ በውድድሩ ለመሳተፍ ፈታኝ ጉዳዮችን ቢያልፍም አማራ ክልልን በፕሪሚየር ሊጉ ለመወከል በመቻላቸው መደሰታቸውን የክለቡ አባላት ተናግረዋል። የአማራ ክልል ወጣቶችና ስፖርት ቢሮ ለክለቡ አቀባበል አድርጎለታል። አና ማርያም መስፍን።
ከተመሰረተ 4 ዓመት ሲያስቆጥር በክልል ደረጃ በሚደረጉ የቮሊቦል ውድድሮች ውጤታማ ከሆኑ ክለቦች መካከል አንዱ ነው። ይህ ስኬታቸው የሀገር አቀፍ ውድድር ሻምፒዮን እስከ መሆንም አደርሷቸዋል። የባንጃ ቮሊቦል ቡድን በኢትዮጵያ ቮሊቦል ፌዴሬሽን አዘጋጅነት በአዲስ አበባ ከተማ በተከናወነው አንደኛው የኢትዮጵያ ክልል ቮሊቦል ክለቦች ሻምፒዮና ወሎ መቅደላና ባንጃ ቮሊቦል ክለቦች አማራ ክልልን ሲወክሉ ባንጃዎች አሸንፈውም ተመልሷል። ከጣቢያችን ጋር ቆይታ ያደረጉት የቡድኑ አባላትም ወደ ውድድሩ የሄዱበት መንገድ ፈታኝ ቢሆንም ውጤታማ በመሆናቸው መደሰታቸውን ተናግረዋል።
ከክሪክሮስ ጀምሮ ያለው ነገር ከባድ ነበር ለኛ። አንደኛ ጊዜ ስለሌለን እረፍትም አላደረግንም። በዛ የተነሳ በጣም ፉክክር ያለው ጨዋታ ነበረ። በተለይ አምቦጋ መጨረሻ ፍጻሜና አካዳሚ ላይ ያደረግነው ጨዋታ በጣም የሚገርም ነበር።
ጨዋታው ከባድ ነበር። ምንም ስህተት የማይፈልግ ጨዋታ ነበር። ምክንያቱም ብዙ ክለብ ስላልነበረ በቃ ምንም ስህተት የማይፈልግ ነበር። ጨዋታው ከባድ ነበረ። ግን ያም ሆኖ ውጤት አምጥተናል።
ሁለት ጨዋታዎች ምድብ ላይ አድርገናል። ሁለቱንም በማሸነፍ ከምድብ አንደኛ ሆነን ያለፍነው አዲስ አበባ ውሃና ፍሳሽና ኢትዮጵያ ስፖርት አካዳሚን ማለት ነው። ከዛ ሲቀጥል ክሪክሮስ ላይ የእኛ ልጆች እውቀታቸውን ችሎታቸውን ተጠቅመው ሙሉ ሰዓታቸውን ተጠቅመን training በመስራት ክሪክሮስ አልፈን ለዋንጫ አልፈናል ማለት ነው።
የ2015 የአማራ ቮሊቦል ሊግ ሻምፒዮኖቹ ባንጃዎች በመድረኩ ሁለት ስኬትን ሲያስመዘግቡ የ2017 የኢትዮጵያ ፕሪሚየር ሊግ ተካፋይ መሆናቸውንም አረጋግጧል። ይህም ድላቸውን ድርብ ደስታ ያደረገው መሆኑንም አባላቱ አልሸሸጉም።
ለየት ያለ ስሜት ነበር። በተለይ በአማራ ክልል ወክለሽ ሄደሽ ደግሞ እንዲህ አይነት ነገር ሲኖር በጣም ደስ የሚል ነበርና ያው አሁን ወደ ፕሪሚየር ሊግ አድገናል።
አንደኛ አማራ ክልል በመሆኑ በዚህ ወቅት እንደዚህ ፕሪሚየር ሊግ መታሰቡ በራሱ ትልቅ ነገር ነው። ለእኛ ለልጆች የስራ እድል ይፈጥራል። ባለው ነገር ሁሉ ሲጠራ ስም ሲጠራም ደስ ይላል።
ስድስት ክለቦችን በሁለት ምድብ ያፋለመው የክለቦች ሻምፒዮና ጥሩ ፉክክር የተስተናገደበት ነበርም ይላሉ።
ፉክክሩ በጣም ደስ ይላል። እነዛም ጎበዝ ነበሩ። የሚገርምሽ ክሪክሮስ ሲደርሰን አካዳሚ ኢትዮጵያ አካዳሚ ነበር። እነሱ ሁሌ እየሰሩ ነበሩ። ክለብ ላይ ስለነበሩ እነሱ ተዋህደዋል ልጆች። ከዛ በዛ ምክንያት እነሱ ትንሽ ከበድ ያሉ ቢሆንም እኛ ያው ከነሱ የተሻለን በመሆን ክሪክሮስን አልፈናል።
ፉክክሩ በጣም ከባድ ነበረ። እንደሚታወቀው በርካታ ክልሎች አልተሳተፉም። ክልሎች ሳይሳተፉ ሲቀሩ ደግሞ የሚመጡት ክለቦች ቁጥር ሲያንስ ፉክክሩ ይጨምራል። ምክንያቱም ስፖርተኞች ወደ እነዚህ ክለቦች ብቻ ነው የሚሳቡት ማለት ነው። ይህም ቢሆንም የእኛ ልጆች ጥሩ ናቸው። Training ኡን በአግባቡ ወስደዋል። እልህ አስጨራሽ ነው። ብዙ መስዋዕትነት ተከፍሏል። ውድድሩ በተለይ በየቀኑ ነበረ። ዛሬ ተጫውተን ነገ እንጫወታለን። ያም ሆኖ ግን በጣም ከባድ ውድድር ቢሆንም የእኛ ልጆች የተሻሉ ሆነን ዋንጫ ማንሳት ችለናል ማለት ነው።
ወደፊትም ቡድኑን በማጠናከር ጠንካራ የቮሊቦል ፕሪሚየር ሊግ ተሳታፊ ክለብ መሆን እንደሚፈልጉ ሲናገሩ ይህንን ለማድረግም ድጋፍ እንዲደረግላቸው ጠይቀዋል።
አንደኛ እንጅባራ ዩኒቨርሲቲ ከዚህ በፊት የማቴሪያል ድጋፍ አድርጎልናል፣ ዘንድሮም አድርጎልናል። አሁን ደግሞ የምንፈልገው ውድድሩ ከፍ ስላለ ይህ ብቻ በቂ አይደለም። በበጀትም financial ድጋፍ እንዲያደርግልን፣ በእውቀትም በስፖርት ሳይንስ የተማሩ መምህራን ኢንስትራክተሮች ስላሉ ድጋፍ እንዲያደርጉልን እንጠይቃለን። ከዛ ሲቀጥል ባለሀብቶች
ባንጃ ወረዳ ህዝቡ አለ፣ እንጅባራ ከተማ አለ አብሮ የሚኖረው አጠቃላይ በዞኑ ያሉ ወረዳዎች አሉ። ይህን ሊያግዙን ይገባል። ከዛ ውጭ የእንጅባራ ዩኒቨርሲቲ ከአሁን በፊትም አሁን በጣም እያገዘን ነው። ነገር ግን ከዚህ የበለጠ ሜዳ በማገዝ ምናልባት ከምግብ ጋር፣ ከተጫዋቾች ምግብ ጋር፣ ከምኝታ ጋር ሊያግዘን ይችላል ብለን እንገምታለን። ይህን ካደረግን በኋላ normally የሚሆነው ቅድመ ዝግጅት ምንድን ነው? ተጫዋችን የመፈለግ፣ ሀብት የማሰባሰብ ስራ እንሰራለን።
ከባንጃ በተጨማሪ ግሎባል ኮሌጅና አዲስ አበባ ውሃና ፍሳሽ ባለስልጣን ወደ ኢትዮጵያ ፕሪሚየር ሊግ ያደጉ ክለቦች ናቸው። ከውድድሩ ለተመለሱት የባንጃ ቮሊቦል ቡድን አባላትም የአማራ ክልል ወጣቶችና ስፖርት ቢሮ የእንኳን ደስ አላችሁና የምሳ ግብዣ በባህር ዳር ከተማ አከናውኗል።
የአፍሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታዎች ትላንት ምሽት ቀጥለው ተካሂዷል።